ከመሬት ጋር በተያያዘ መንግስት አዲስ አሰራር ይፋ አደረገ። እንደ መንግስት ገለጻ ከሆነ በመሬት ስም ዝውውርና በሽያጭ ሂደት ትመና ላይ ትኩረት መደረጉን አስታውቋል። በሌላ በኩል ደግሞ ለትራንስፖርት አገልግሎት የሚውሉ መኪናዎችን በተመለከተ አዲስ መረጃ ይፋ ተደርጓል። የሕክምና ክፍያ በእጥፍ እንዲጨምር መደረጉንና ሌሎችንም ጉዳዮች በዚህ ዝግጅታችን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመሬት ጋር በተያያዘ መንግስት አዲስ አሰራር ይፋ አድርጓል። እንደ መንግስት ገለጻ ከሆነ በመሬት ስም ዝውውርና በሽያጭ ሂደት ትመና ላይ ትኩረት መደረጉን አስታውቋል። የሙስና፣ ብልሹ አሰራርንና የክርክር መዝገብ መከማቸት ችግሮችን ለመፍታት ትኩረት በመስጠት ከህብረተሰቡ ጋር በቅንጅት እንደሚሰራ በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ገልጿል። የኤጀንሲው የመልካም አስተዳደር ተወካይ አቶ ግርማ አረዶ እንዳሉት በከተማው እየተካሄደ ያለውን ዘመናዊ የካዳስተር ስርዓት ግንባታ ሂደትን በህብረተሰቡ የሚስተዋሉ ችግሮችንም በመታገል ለስኬቱ አስተዋጽኦ ማበርከት ይገባዋል። በሰነድ ማረጋገጥ ሂደት ተገቢ መረጃ ባለማሟላት ተከማችተው የቆዩ 97,000 በላይ መዝገቦች እንደነበሩ አውስተው ባለፈው ዓመት መጨረሻ ድረስ በተተገበሩ ስራዎች የ42,548 የክርክር መዝገቦች ችግርን ሙሉ በሙሉ በመፍታት የተገልጋዩን ጥያቄ መመለስ መቻሉን የጠቆሙት፣ በየክፍለ ከተማው የሚገኙ 10 ቅርንጫፎች ለሰራተኞችና ለተገልጋዮች ምቹ አለመሆናቸው በመልካም አስተዳደር ችግር የተለዩ መሆናቸውን አቶ ግርማ ተናግረዋል። በተያዘው በጀት ዓመትም ከክርክር መዝገብ ተከማችተው የመጡ 55,000 የሚሆኑ ቀሪ መዝገቦችን ከክርክር መዝገብ ለማውጣት በትኩረት እንደሚሰራም አመልክተዋል። ለትግበራው ህብረተሰቡ እንዲተባበርም አቶ ግርማ ጠይቀዋል። የሲስተም መቆራረጥ ችግርን ለመፍታት ዘንድሮ ትኩረት ይደረጋል ያሉት አቶ ግርማ ችግሩን ለመፍታት በከተማ አስተዳደር ደረጃ ኮሚቴ ተቋቁሞ ችግሩን በመፍታት የተሳለጠ አገልግሎት ለማቅረብ እንደሚሰራ አመልክተዋል። በኤጀንሲው የቅሬታ ምንጭ ሆነው የተለዩ ስም ዝውውርና በሽያጭ ሂደት ትመና ላይ የሚነሱ ቅሬታዎችን ጉዳይ ጥብቅ ቁጥጥር እንደሚደረግባቸውም አንስተዋል። የቦታ ይካተትልኝ ጥያቄዎችም የኪራይ ሰብሳቢነትና የቅሬታ ምንጭ እንዳይሆኑ ትኩረት የሚደረግባቸው ይሆናሉ ብለዋል። 10 የከተማ ቅርንጫፍ ጽሕፈት ቤቶችን ከ16 ሚሊዮን ብር በላይ በባለ ሀብቶች ትብብር ገንዘብ ተሰብስቦ እድሳት መደረጉንም አመልክተዋል። 11ኛ ክፍለ ከተማ ሆኖ በተዋቀረው ለሚ ኩራ ክፍለ ከተማ ላይ ተከፍቶ የተጀመረውን ጽሕፈት ቤት ያለበትን የቦታ እጥረት ለመቅረፍ ጥረት ተደርጎ የተገኘ ውጤት ቢኖርም በቂ ባለመሆኑ ተጨማሪ ክፍሎች እንዲገነቡ እየተሰራ መሆኑን አመልክተዋል። በሌላ በኩል ደግሞ ለትራንስፖርት አገልግሎት መኪና ለመግዛት ያሰባችው አዲስ አሰራር መዘርጋቱን ሰምተናል። በዚህ አሰራር መሰረት አነስተኛ ታክሲዎች ከስራ ውጭ ሊደረጉ መሆኑን አውቀናል። በአዲስ አበባ የህዝብ ትራንስፖርት ታክሲ ላይ ለመሰማራት ቢያንስ 25 ወንበር ያላቸው ተሽከርካሪዎችን መጠቀም አስገዳጅና በዚህ ደረጃ መሰረት ብቻ ፈቃድ እንደሚሰጥ ተገልጿል። በመዲናዋ ያሉት ሰማያዊ በነጭ ኮድ አንድ የህዝብ ማመላለሻ ታክሲዎች በአገልግሎት ብዛት በማርጀታቸው መቀየር እንደሚገባቸው የአዲስ አበባ ትራንስፖርት ቢሮ አስታውቋል። ኮድ አንድ ታክሲዎቹ ከዚህ ቀደም ከ12,000 የሚበልጥ ቁጥር የነበራቸው ሲሆን አሁን ላይ ደግሞ በተለያዩ ምክንያቶች ቁጥራቸው ወደ 4,000 መውረዱን የትራንስፖርት ቢሮ ኃላፊው አቶ ያብባል አዲስ ገልጸዋል። አሁን ላይ ለመዲናዋ ገጽታ ብሎም ለነዋሪዎች ደህንነት ሲባል ታክሲዎችን መቀየር የሚያስፈልጋቸው ሲሆን የተሽከርካሪ ባለንብረቶቹ የተሽከርካሪ ቅያሪ ማድረግ እንደሚገባቸው ተናግረዋል። የተሽከርካሪ ቅያሪ ለማድረግ መንግስት ብድር በማመቻቸትና ከቀረጥ ነጻ በሆነ መንገድ ተሽከርካሪ እንዲያገኙ ድጋፍ እንደሚያደርግ አቶ ያብባል ጠቁመዋል። በሌላ በኩል ደግሞ ወደ ታክሲ አገልግሎት መግባት የሚፈልጉ አካላት ከዚህ በኋላ ፈቃድ ለማግኘት ከ25 ወንበር በላይ ያላቸው ተሽከርካሪዎችን እንዲሁም በኤሌክትሪክ የሚሰሩ መኪናዎችን በቅድሚያ ማሟላት እንደሚገባቸው የአዲስ አበባ ትራንስፖርት ቢሮ አመላክተዋል። ከዚሁ ጎን ለጎን የትራንስፖርት ሚኒስቴር ያረጁ መኪናዎችን ከሀገር ውስጥ መንገዶች ለማስወጣት እየተንቀሳቀሰ መሆኑ የተነገረ ሲሆን በቅርቡ በኢትዮጵያ መንገዶች ላይ የሚገኙ ያረጁ መኪናዎችና የጭነት ተሽከርካሪዎች ከአገልግሎት ውጭ ሊሆኑ ይችላሉ ተብሏል። አዲሱ የትራንስፖርትና ሎጂስቲክስ ሚኒስቴር የተሽከርካሪ ልቀት ብክለት ቁጥጥር መመሪያ የ greenhouse ጋዝ ልቀት መስፈርቶችን የማያሟሉ ሁሉንም መኪናዎች ቀስ በቀስ ከአገልግሎት ውጭ የሚያደርጉ የአስተዳደራዊ እርምጃዎችን ይዘዋል። አዲሱ መመሪያ እንደሚያመለክተው ማንኛውም አዲስ ወይም ያገለገለ መኪና አስመጪ፣ ሰብሳቢ ወይም አምራች መኪናዎቹ የጋዝ ልቀት መስፈርቶችን ማሟላታቸው ማረጋገጥና ለእያንዳንዱ መኪና የማረጋገጫ ምስክር ወረቀት መስጠት ይጠበቅባቸዋል። ሁሉም የነዳጅ ተሽከርካሪ ባለቤቶች ልቀታቸውን እንዲያስመረምሩና በአጭር ጊዜ ውስጥ የማረጋገጫ ሰርተፍኬት እንዲያገኙ ተነግሯል። በምርመራ ወቅት ችግር ያለባቸው መኪናዎች ልቀታቸውን ለመቀነስ ለ4 ወራት ጊዜ እንደሚሰጣቸውም በመመሪያው ላይ ተገልጿል። በሌላ በኩል ደግሞ የውጭ ዜጎች በመንግስት ተቋም ለሚያገኙት የሕክምና አገልግሎት እጥፍ እንዲከፍሉ የሚያስገድድ መመሪያ ተዘጋጅቷል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል ይገደዳል ብለዋል። ነገር ግን የስደተኞች የጤና አገልግሎት የሚሸፈነው ጉዳዩ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚወሰን ተገልጿል። ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግገው መመሪያው የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በየ3 ዓመቱ ይከለሳል ይላል። በክልሎች የሚገኙ የጤና ተቋማትን በሚመለከት በክልሎች ሕግ መሰረት በተቀመጠው የጊዜ ገደብ እንደሚከለስ ተመላክተዋል። የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡን የመክፈል አቅም ታሳቢ እንደሚደረግ፣ ተመኑ ሲሰላም የጤና ተቋማትን ደረጃ፣ የሚገኙበትን ቦታ ከግምት ውስጥ በማስገባት እንደሚሆን መመሪያው ያስረዳል። የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ሲተመን መጓጓዣን ጨምሮ አጠቃላይ ወጪው ላይ ከ25 እስከ 30% ተጨማሪ ተደርጎ እንደሚሆን ተገልጿል። የጤና ተቋማት ከመንግስት በጥቅል ከሚያዝላቸው በጀት በተጨማሪ ከሚሰጡት አገልግሎት፣ ከሀገር ውስጥና ከውጭ ሀገሮች በአይነትና በጥሬ ገንዘብ ከሚገኝ ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ከግል ሕክምና መስጫ ክፍል ለጤና ተቋማት የሚከፈል የገቢ ድርሻ የገቢ ምንጫቸው መሆኑ በመመሪያው ተካቷል። በፋይናንስ ሕግ መሰረት ተቋሙ የውስጥ ገቢውን መሰብሰብ እንደሚችል፣ ነገር ግን በዚህ ምክንያት ከመንግስት በየዓመቱ በመደበኛነት የሚያዝለት በጀት እንደማይቀንስ በመመሪያው ተደንግጓል። ሆኖም የውስጥ ገቢን ስራ ላይ ማዋል የሚቻለው አግባብነት ባለው አካል ሲፈቀድ ብቻ እንደሚሆን፣ ይህም ለጤና አገልግሎት ጥራትና ቅልጥፍና መሻሻል ስራ ላይ መዋል እንደሚኖርባቸው ይገልጻል። በተለይም የጤና ተቋሙን አገልግሎት ለማሻሻልና ይህንን ለሚያግዝ የአጭር ጊዜ ስልጠና እንዲሁም ለደረሰኝና ለመድኃኒት ማዘዣ ለሚሆኑ የህትመት ወጪዎች እንደሚውል ተደንግጓል። በበጀት ዓመቱ መጨረሻ በውስጥ ገቢ የባንክ ሂሳባቸው የሚገኘውን ከወጪ ቀሪ ገንዘብ በቀጣዩ በጀት ዓመት ሊሰበሰቡት ካቀዱት ገቢ ጋር በተጨማሪነት በማሳወጅ ጥቅም ላይ እንደሚያውሉት አስታውቀዋል። በሌላ በኩል ደግሞ የመንግስት አጠቃላይ የሀገር ውስጥ ብድር 2.5 ትሪሊዮን ብር መድረሱ ታወቀ። የመንግስት አጠቃላይ የሀገር ውስጥ የብድር ክምችት 2.5 ትሪሊዮን ብር መድረሱን፣ ከዚህም ውስጥ ከፍተኛውን ድርሻ የሚይዘው የረዥም ጊዜ የግምጃ ቤት ቦንድ ግዢ መሆኑ ተገለጸ። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀውን ወርሃዊ የዕዳ ማስታወቂያ የነሐሴ ወር 2017 ዓ.ም ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃውን ይፋ አድርጓል። በዚህም መንግስት ከፈረንጆቹ ጁን 30 ቀን 2025 ጀምሮ አጠቃላይ የሀገር ውስጥ ብድር 2.5 ትሪሊዮን ብር መድረሱን አስታውቋል። ከሀገር ውስጥ ብድር ከፍተኛውን ድርሻ ማለትም 80 በመቶውን የሚይዘው በረዥም ጊዜ የሚከፈል የግምጃ ቤት ሰነድ መሆኑን፣ በፈረንጆቹ ኦገስት 2025 የግምጃ ቤት ሰነድ ግዢ ከፍተኛ እንደነበርና ከአጠቃላይ ክምችት አንጻርም 39% እንደሚሸፍን ገልጸዋል። እስከ ኦገስት 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቁ ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን ይህም 44% ሲሸፍን ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችቱ 27 በመቶውን ይሸፍናል። ቀሪው 18% ደግሞ ከጡረታ ፈንድ የተገኘ ነው። በተመሳሳይ ንግድ ባንክ 45.3% የግምጃ ቤት ሰነዶች ባለቤትነት ድርሻ ሲኖረው የጡረታ ፈንድ 32.5%፣ ሌሎች የንግድ ባንኮች 13.5% እንዲሁም ደግሞ የኢንሹራንስ ኩባንያዎች 6.1% ድርሻ መያዛቸው ተመላክቷል። በተጨማሪም የኢትዮጵያ ኢንቨስትመንት ሆልዲንግስ 2.6% ድርሻ መያዙ ተገልጿል። በፈረንጆቹ 2025-2026 በጀት ዓመት የመጀመሪያዎቹ 2 ወራት መንግስት በአራት የግምጃ ቤት ሽያጭ ጨረታዎች 111 ቢሊዮን ብር መሰብሰቡ በሪፖርቱ የተገለጸ ሲሆን ነገር ግን 103.4 ቢሊዮን ብር ለመሰብሰብ ታቅዶ እንደነበር ተጠቁመዋል። በግምጃ ቤት ሰነድ ጨረታ የኢንቨስተሮች ፍላጎት ከፍተኛ እንደነበር፣ ይህም የደንበኝነት ምዝገባ መጠንን 107% ማሳደጉ በሪፖርቱ ተካቷል። ከተገኘው 111.1 ቢሊዮን ብር ውስጥ 78.2 ቢሊዮን ብር የመክፈያ ጊዜያቸው ለደረሰ የግምጃ ቤት ሰነዶች ክፍያ የዋለ መሆኑን፣ 9 ቢሊዮን ብር ደግሞ ከዚህ ቀደም ሲንከባለል ለመጣ የግምጃ ቤት ሰነድ ክፍያ መዋሉ ሪፖርቱ አስፍሮ 23.9 ቢሊዮን ብር ጥቅም ላይ ያልዋለ ወይም ደግሞ በመንግስት እጅ የሚገኝ መሆኑን ያስረዳል። በሌላ በኩል ደግሞ ኢንቨስትመንት ሆልዲንግስ ከሚያስተዳድራቸው ድርጅቶች ከ2 ትሪሊዮን ብር በላይ ገቢ መገኘቱን አስታወቀ። በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ ድርጅቶች በትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ኩባንያዎች ከታክስ በፊት ያስመዘገቡት ገቢ ከፍተኛ መሆኑንና በ2017 በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ መገኘቱን አስታወቀ። ኢንቨስትመንት ሆልዲንግስ በስሩ የሚገኙ የመንግስት የልማት ድርጅቶችን የ2017 ዓመታዊ እቅድ አፈጻጸምና የ2018 ዓ.ም. እቅድን በሚመለከት ውይይት ሲያደርግ የቆየ ሲሆን፣ የውይይቱን መጠናቀቅ አስመልክቶ ባወጣው መግለጫ ድርጅቶቹ በተጠናቀቀው በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ ማስመዝገባቸውን ይፋ አድርገዋል። በስሩ ያሉ 40 ድርጅቶች ከታክስ በፊት ያስመዘገቡት የተጣራ ትርፍ 262.7 ቢሊዮን ብር መሆኑን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 88% እድገት ማሳየቱን፣ በተለይም ካላቸው ኢኮኖሚያዊ ፋይዳ አኳያ ትልልቅ የሚባሉት ኩባንያዎች ካለፈው በጀት ዓመት አንጻር ከፍተኛ ምርትና አገልግሎት ማቅረባቸው ተገልጿል። ከኢንዱስትሪ አኳያ ከታክስ በፊት የተገኘውን የትርፍ ድርሻ ያብራራው መግለጫው፣ በትራንስፖርትና ሎጂስቲክስ ዘርፍ አገልግሎት የሚሰጡ ኩባንያዎች ከፍተኛውን ድርሻ ማለትም 66.8% ማስመዝገባቸውን፣ የፋይናንስ አገልግሎት የሚሰጡ 14.9%፣ ኃይልና ግንኙነት 10%፣ ግብርናና አግሮ ፕሮሰሲንግ 2.6% እንዲሁም ደግሞ ንግድ 2% ድርሻ መያዛቸውን አስታውቀዋል። በበጀት ዓመቱ ባቀረባቸው አገልግሎቶች ከፍተኛውን ድርሻ የያዙ ድርጅቶችን ዝርዝር ያቀረበው የኢንቨስትመንት ሆልዲንግስ መግለጫ ደካማ አፈጻጸም ያስመዘገቡ ኩባንያዎችን ዝርዝር ይፋ ሳያደርግ ቀርቷል። ሆኖም የኢትዮጵያ ንግድ ባንክ ተቀማጭ ገንዘቡን በ310% እንዲሁም ለግል ዘርፍ ደንበኞች ያቀረበውን ብድር 104%፣ የኢትዮጵያ አየር መንገድ የደንበኞቹን ቁጥር 11%፣ የኤሌክትሪክ አገልግሎት ለፍጆታ ያቀረበው የኃይል መጠንን በጊጋዋት ሰዓት በ18.2%፣ የግብርና ስራዎች ኮርፖሬሽን በ18% እንዲሁም ደግሞ የወንጂ ስኳር ፋብሪካ የምርት መጠን በ113% መጨመሩን አብራርተዋል። ኩባንያዎች ላስመዘገቡት ውጤት ኢንቨስትመንት ሆልዲንግስ የወሰደው የተለየ እርምጃን በሚመለከት ጥያቄ የቀረበላቸው አንድ ኃላፊ፣ ለአንዳንድ ኩባንያዎች ስራ አስኪያጅ እስከ መቀየር፣ የቦርድ አባላቱን በአዲስ የመተካትና በግል ዘርፍ የተሰማሩ ግለሰቦችን ወደ ቦርድ አባልነት የማካተት ስራዎች ለውጤቱ ምክንያት መሆናቸውን ገልጸዋል። ከፖሊሲ ሪፎርሞች ጋር በተያያዘም በማክሮ ኢኮኖሚ ማሻሻያው የተገኙ ለውጦች እንደሚጠቀሱ አስረድተዋል። የተቋማቱ አፈጻጸም በሚገመገምበት ወቅት ዓመቱ ሲጀምር ከተያዙ እቅዶች በተጨማሪ ተቋማቱ እንደሚሰጡት አገልግሎት በዓለም አቀፍ ደረጃ ተመሳሳይ አገልግሎት ከሚሰጡ ተቋማት አፈጻጸም አኳያ እንደሚታይ ገልጸው፣ ከሚጠበቅባቸው በታች ውጤት ያስመዘገቡ ኩባንያዎች ምን ያህል ናቸው በሚል ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ሆኖም የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በበጀት ዓመቱ የሚጠበቅበትን አፈጻጸም አለማስመዝገቡን ኢንቨስትመንት ሆልዲንግስ ከድርጅቱ ኃላፊዎች ጋር ከተወያየ በኋላ በማህበራዊ የትስስር ገጹ ማስታወቁ ይታወሳል። ድርጅቱ ምንም እንኳን በበጀት ዓመቱ ያስመዘገበው ገቢ 633 ሚሊዮን ብር እንዲሁም ደግሞ ከታክስ በፊት የተጣራ ትርፉ 108 ሚሊዮን ብር ቢሆንም፣ ከሚጠበቅበት አኳያ አፈጻጸሙ ዝቅተኛ መሆኑ ተጠቁሞ ነበር። በ2018 ዓ.ም የልማት ድርጅቶች አጠቃላይ ገቢያቸው 2.7 ትሪሊዮን ብርና ከታክስ በፊት የሚመዘገብ ትርፍን 412 ቢሊዮን ብር ለማድረስ መታቀዱን መግለጫው አስታውቋል። ይህንን ተግባራዊ ለማድረግም ኩባንያዎች የምርትና የአገልግሎት ጥራትን ማሻሻል፣ ቴክኖሎጂ መጠቀምና የኢንቨስትመንት አፈጻጸምን ከፋይናንስ ጤናማነት ጋር ማጣጣም ይገባቸዋል ተብሏል። በሌላ በኩል ደግሞ እስካሁን ከቀረቡ የስራ ሀሳቦች ወደ ተግባር የተለወጡት ወደ 40% ያህሉ ብቻ መሆናቸውን ሰምተናል። በአገር አቀፍ ደረጃ ለሚኒስቴሩ እስካሁን ከቀረቡና እውቅና ከተሰጣቸው የስታርታፕ ሀሳቦች ውስጥ ወደ ተግባር የተቀየሩት ወደ 40% የሚሆኑት ብቻ መሆናቸውን በስራና ክህሎት ሚኒስቴር የኢኖቬሽንና ኢንተርፕረነርሺፕ ልማት ኃላፊ የሆኑት ብርሃኑ አደሬ ተናግረዋል። ኃላፊው ይህንን ያሉት የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ከአፍሪካ ምግብ ሉዓላዊነት ህብረት ጋር በመተባበር በአዲስ አበባ ለሚገኙ ወጣቶች ባዘጋጀው የወጣቶች ስነ ምህዳራዊ ግብርና ስታርታፕ ውድድር አሸናፊዎች ሽልማት ስነ ስርዓት ላይ ነው። የሽልማት ስነ ስርዓቱ ወጣቶች ስነ ምህዳራዊ ግብርናንና ሀገር በቀል ምግቦችን በማስተዋወቅ ዘላቂነት ላለው የምግብ ሉዓላዊነትና ማህበረሰብ ደህንነት ሀገር በቀል መፍትሄዎችን በማበርከት የመሪነት ሚና እንዲጫወቱ የማስቻል ዓላማ ያለው ነው። በአሸናፊዎች የሽልማት ስነ ስርዓትም የ200 ሺህ፣ የ150 ሺህ እና የ100 ሺህ ብር ሽልማት ከ11 የአዲስ አበባ ክፍለ ከተሞች ከተሳተፉ 54 ተወዳዳሪዎች ውስጥ ከ1 እስከ 3 ለወጡ ወጣቶች ተበርክተዋል። ኃላፊው በስነ ምህዳራዊ ግብርና ላይ ወጣቶች የሚያቀርቧቸው የስታርታፕ ሀሳቦች ከፍተኛ ቁጥር ያለውና በግብርናው ዘርፍ የሚተዳደረው ማህበረሰብ ችግር የሚፈቱ ስለሆኑ በስራና ክህሎት ሚኒስቴርም የሚበረታቱ ናቸው ብለዋል። በሚኒስቴር ደረጃ የስታርታፕ ሀሳቦች ወደፊት እንዲመጡ የማድረግ ስራ ከተጀመረ 6 ዓመታት እንደተቆጠሩ የገለጹት ኃላፊው፣ ልክ እንደ ኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረትና የአፍሪካ ምግብ ሉዓላዊነት ህብረት አይነት የተለያዩ ተቋማት የሚያደርጉትን ጥረትም እንደግፋለን ብለዋል። ለሚኒስቴር መስሪያ ቤቱ 9000 የስታርታፕ ሀሳቦች ቀርበው 1000 የሚሆኑ ሀሳቦችን አወዳድረን እውቅና ሰጥተናቸዋል ያሉ ሲሆን ከዚህ ውስጥ 40% ያህሉ ወደ ተግባር መለወጣቸውን የተናገሩት። በዚህ ውድድር ያሸነፉ ወጣቶችም ወደፊት ብዙ ጥረቶችን ማድረግና ጅምር ሀሳቦቻቸውን ውጤታማ ማድረግ እንደሚጠበቅባቸው ያሳሰቡት አቶ ብርሃኑ ከዚህ በፊት በነበሩ ውድድሮች አሸናፊ ሆነው ግን ስራቸውን ወደ መሬት ሳያወርዱ የቀሩ እንዳሉ ሁሉ በጥረታቸው ወደ ሲሊከን ቫሊ የገቡም አሉ ብለዋል። ከዚህ ጋር በተያያዘም የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ዋና ስራ አስኪያጅ ባዩሽ ጸጋዬ ስነ ምህዳራዊ ግብርና ለዘላቂ ስርዓተ ምግብ ሉዓላዊነት መሰረት መሆኑን ያነሱ ሲሆን ከዚህ ጋር የሚያያዙ የስታርታፕ ሀሳቦችን ላቀረቡ አሸናፊዎች የተበረከተው ሽልማትም ጅምር ሀሳቦችን ለማሳደግ በጥቂቱም ቢሆን ያግዛል ብለዋል። ይህንን መሰሉ ዝግጅት ተወዳዳሪዎች አብረው ሊሰሩ ከሚችሉ አካላት ጋር የሚገናኙበትን ሁኔታ ለመፍጠር እንደሚያግዝ በመጠቆም ውድድሩ ከአጋር አካላት ጋር በመተባበር በየዓመቱ ሊደረግ የሚችልበት እድል መኖሩን ዋና ስራ አስኪያጇ ተናግረዋል። በሌላ በኩል ደግሞ ዲጂታል ቴክኖሎጂን በመጠቀም የትራንስፖርትና ሎጂስቲክስ አገልግሎት የሚሰጥ የሞተረኛ ትራንስፖርት ስራ መጀመሩን ሰምተናል። የሞተር አገልግሎትን በዲጂታል ቴክኖሎጂ ለመጠቀም የሚያስችል ዲጂታል የሞተር አገልግሎት የሚሰጥ ሞተረኛ የተሰኘ የትራንስፖርት አገልግሎት ይፋ ተደርጓል። ፕሮጀክቱ በአሁኑ ሰዓት መንግስት ያቀደውን አረንጓዴ ልማትና ዲጂታል ትራንስፎርሜሽንን የሚተገብር እንደሆነ ተነግሯል። በ2018 ዓ.ም አዲስ አበባ ውስጥ የሚገኙ ሞተሮችን ሙሉ ለሙሉ በሲስተም ከማስተሳሰር ባለፈ በነዳጅ የሚሰሩትንም ሞተሮች ሙሉ ለሙሉ ወደ ኤሌክትሪክ ለመቀየር እንደሚሰራ ተገልጿል። ይህ ፕሮጀክት 20 ሺህ ለሚደርሱ ሰዎች የስራ ዕድል እንደፈጠረ የተገለጸ ሲሆን ለማንኛውም ሰውና ለኮርፖሬት የሚያገለግል እንደሆነ ተነግሯል። ሞተረኛ ትራንስፖርት በዘርፉ ዘመኑ የሚጠይቀውን የዲጂታል ቴክኖሎጂ በመጠቀም የትራንስፖርትና ሎጂስቲክስ አገልግሎት ለመስጠት አዲስ እየተቋቋመ ያለ ድርጅት ነው። በሌላ በኩል ደግሞ 18 የውጭ ኩባንያዎች ከኢትዮጵያ ለቀው መውጣታቸው ይፋ ተደርጓል። በዚህ ምክንያትም ሀገሪቱ 45 ሚሊዮን የአሜሪካን ዶላር የገቢ ኪሳራ ማስመዝገቧን የታወቀው። የአፍሪካ የእድገትና እድል ወይም አጎዋ እድል መታገዱን ተከትሎ ወደ 18 የሚጠጉ የውጭ ኩባንያዎች ኢትዮጵያን ለቀው መውጣታቸው በአፍሪካ ዲቨሎፕመንት ባንክ ግሩፕ ይፋ በተደረገ አዲስ ሪፖርት ተገልጿል። ይህ ደግሞ የኢትዮጵያን የኢንዱስትሪ ፓርኮች የ45 ሚሊዮን ዶላር ገቢ እንዲያጡ ምክንያት ሆኗል ተብሏል። ባንኩ ባወጣው ሰፊ የጥናት ግኝት መሰረት ኢትዮጵያ ከዚህ ቀደም በአጎዋ በኩል በብዙ ምርቶች ከቀረጥ ነፃ ወደ አሜሪካ ገበያ የመግባት እድል ነበራት። ይሁን እንጂ በጥር 2022 የአጎዋ መታገድ ቀደም ሲል የተቋቋሙ የገበያ ትስስሮችንና የአቅርቦት ሰንሰለቶችን በእጅጉ ማቋረጡ ሪፖርቱ አስረድተዋል። ይህም ከኢትዮጵያ የኢንዱስትሪ ፓርኮች የሚላኩ ምርቶችን በ2023 በ24% እንዲቀንሱ አድርጓል። በተለይም በሐዋሳ ኢንዱስትሪ ፓርክ ከ1000 በላይ የስራ ዕድሎች የተቋረጡ ሲሆን ለኢንዱስትሪ ፓርኮች በጠቅላላው 45 ሚሊዮን ዶላር የገቢ ኪሳራ ማስመዝገቡ ታውቋል። በሌላ በኩል ደግሞ በቅርቡ ከጡረተኞች ክፍያ ጋር በተያያዘ አንድ መረጃ ማቅረባችን ይታወሳል። ይህንን በሚመለከትም የኢትዮጵያ አረጋውያንና ጡረተኞች ማህበር ሀሳቡን አጋርተዋል። የኢትዮጵያ አረጋውያንና ጡረተኞች ማህበር ምክትል ፕሬዚደንት አቶ ጌታቸው ክፍሉ የመንግስት ጅምር የሚበረታታና ጥሩ የሚባል ቢሆንም የሚቀር ነገር አለ ሲሉ አስታውቀዋል። 6.8 ሚሊዮን ገደማ ከሚሆኑና እድሜያቸው ከ60 ዓመት በላይ ከሆናቸው ሰዎች ውስጥ በጡረታ ክፍያ ውስጥ የተካተቱት ወደ 700 ሺህ ገደማ ብቻ መሆናቸውን አውቀናል። በሌሎች ሀገራት ከ60 ዓመት በላይ የሆናቸው ሰዎች የጡረታ ተጠቃሚ እንዲሆኑ እየተደረገ ይገኛል። ደቡብ አፍሪካ፣ ኬንያና ብራዚል ይህንን ተግባራዊ ያደርጋሉ ያሉት አቶ ጌታቸው በዚህም ማህበራዊ ዋስትና እያገኙ መሆኑን ጠቁመዋል። ለምሳሌ ገበሬው ለጡረታ አያዋጣም፣ በዚህ ምክንያትም ጡረታ አያገኝም። ይህንን ከግምት በማስገባት መንግስት ሁሉንም ከ60 ዓመት በላይ የሆናቸውን ሰዎች ጡረታ እንዲያገኙ እየጠየቅን ነው ብለዋል። በመንግስት በኩል ጥሩ ጅምሮች አሉ ያሉት ምክትል ፕሬዚደንቱ ለምሳሌ የቤት እድሳትና የጤና መድን ሽፋን በመንግስት በኩል መሰጠቱን በበጎነት አንስተዋል። ባለፉት ጥቂት ዓመታት ብቻ የጡረታ አበል ለአራት ጊዜ መጨመሩን ጠቁመው በሚፈለገው ልክ አይደለም እንጂ ጅምሩ ጥሩ ነው ብለዋል። ሆኖም ጥሩውን እያደነቅን የሚጠየቀውን መቀጠል አለብን ሲሉ አጽንኦት ሰጥተው ተናግረዋል። ከ2015 ዓ.ም ጀምሮ በተለያየ ጊዜ ጭማሪ ቢደረግም ካለው የኑሮ ውድነት አንጻር ለጡረተኞች ጊዜው ከባድ መሆኑን ጠቁመዋል። በዚህ ምክንያትም ጭማሪው ከገበያው ጋር እኩል መሄድ አልቻለም ሲሉ አስረድተዋል። በመሆኑም ማህበራቸው ለጡረተኞች ሁለንተናዊ ድጋፍ በመንግስት በኩል የሚካሄዱ ሁኔታዎች ተጠናክረው መቀጠል እንዳለባቸው ጥሪያቸውን እንደሚቀጥሉ ገልጸዋል። በሌላ በኩል ደግሞ ኢንቨስትመንት ሆልዲንግስ ከሚያስተዳድራቸው ድርጅቶች ከ2 ትሪሊዮን ብር በላይ ገቢ መገኘቱን አስታወቀ። በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ ድርጅቶች በትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ኩባንያዎች ከታክስ በፊት ያስመዘገቡት ገቢ ከፍተኛ መሆኑንና በ2017 በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ መገኘቱን አስታወቀ። ኢንቨስትመንት ሆልዲንግስ በስሩ የሚገኙ የመንግስት የልማት ድርጅቶችን የ2017 ዓመታዊ እቅድ አፈጻጸምና የ2018 ዓ.ም እቅድን በሚመለከት ውይይት ሲያደርግ የቆየ ሲሆን፣ የውይይቱን መጠናቀቅ አስመልክቶ ባወጣው መግለጫ ድርጅቶቹ በተጠናቀቀው በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ ማስመዝገባቸውን ይፋ አድርገዋል። በስሩ ያሉ 40 ድርጅቶች ከታክስ በፊት ያስመዘገቡት የተጣራ ትርፍ 262.7 ቢሊዮን ብር መሆኑን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 88% እድገት ማሳየቱን፣ በተለይም ካላቸው ኢኮኖሚያዊ ፋይዳ አኳያ ትልልቅ የሚባሉት ኩባንያዎች ካለፈው በጀት ዓመት አንጻር ከፍተኛ ምርትና አገልግሎት ማቅረባቸው ተገልጿል። ከኢንዱስትሪ አኳያ ከታክስ በፊት የተገኘውን የትርፍ ድርሻ ያብራራው መግለጫው፣ በትራንስፖርትና ሎጂስቲክ ዘርፍ አገልግሎት የሚሰጡ ኩባንያዎች ከፍተኛውን ድርሻ ማለትም 66.8% ማስመዝገባቸውን፣ የፋይናንስ አገልግሎት የሚሰጡ 14.9%፣ ኃይልና ግንኙነት 10%፣ ግብርናና አግሮ ፕሮሰሲንግ 2.6% እንዲሁም ደግሞ ንግድ 2% ድርሻ መያዛቸውን አስታውቀዋል። በበጀት ዓመቱ ባቀረባቸው አገልግሎቶች ከፍተኛውን ድርሻ የያዙ ድርጅቶችን ዝርዝር ያቀረበው የኢንቨስትመንት ሆልዲንግስ መግለጫ ደካማ አፈጻጸም ያስመዘገቡ ኩባንያዎችን ዝርዝር ይፋ ሳያደርግ ቀርቷል። ሆኖም የኢትዮጵያ ንግድ ባንክ ተቀማጭ ገንዘቡን በ310%፣ እንዲሁም ለግል ዘርፍ ደንበኞች ያቀረበውን ብድር 104%፣ የኢትዮጵያ አየር መንገድ የደንበኞቹን ቁጥር 11%፣ የኤሌክትሪክ አገልግሎት ለፍጆታ ያቀረበው የኃይል መጠንን በጊጋዋት ሰዓት በ18.2%፣ የግብርና ስራዎች ኮርፖሬሽን በ18% እንዲሁም ደግሞ የወንጂ ስኳር ፋብሪካ የምርት መጠን በ113% መጨመሩን አብራርተዋል። ኩባንያዎች ላስመዘገቡት ውጤት ኢንቨስትመንት ሆልዲንግስ የወሰደው የተለየ እርምጃን በሚመለከት ጥያቄ የቀረበላቸው አንድ ኃላፊ፣ ለአንዳንድ ኩባንያዎች ስራ አስኪያጅ እስከ መቀየር፣ የቦርድ አባላቱን በአዲስ የመተካትና በግል ዘርፍ የተሰማሩ ግለሰቦችን ወደ ቦርድ አባልነት የማካተት ስራዎች ለውጤቱ ምክንያት መሆናቸውን ገልጸዋል። ከፖሊሲ ሪፎርሞች ጋር በተያያዘም በማክሮ ኢኮኖሚ ማሻሻያው የተገኙ ለውጦች እንደሚጠቀሱ አስረድተዋል። የተቋማቱ አፈጻጸም በሚገመገምበት ወቅት ዓመቱ ሲጀምር ከተያዙ እቅዶች በተጨማሪ ተቋማቱ እንደሚሰጡት አገልግሎት በዓለም አቀፍ ደረጃ ተመሳሳይ አገልግሎት ከሚሰጡ ተቋማት አፈጻጸም አኳያ እንደሚታይ ገልጸው፣ ከሚጠበቅባቸው በታች ውጤት ያስመዘገቡ ኩባንያዎች ምን ያህል ናቸው በሚል ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ሆኖም የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በበጀት ዓመቱ የሚጠበቅበትን አፈጻጸም አለማስመዝገቡን ኢንቨስትመንት ሆልዲንግስ ከድርጅቱ ኃላፊዎች ጋር ከተወያየ በኋላ በማህበራዊ የትስስር ገጹ ማስታወቁ ይታወሳል። ድርጅቱ ምንም እንኳን በበጀት ዓመቱ ያስመዘገበው ገቢ 633 ሚሊዮን ብር እንዲሁም ደግሞ ከታክስ በፊት የተጣራ ትርፉ 108 ሚሊዮን ብር ቢሆንም፣ ከሚጠበቅበት አኳያ አፈጻጸሙ ዝቅተኛ መሆኑ ተጠቁሞ ነበር። በ2018 ዓ.ም የልማት ድርጅቶች አጠቃላይ ገቢያቸው 2.7 ትሪሊዮን ብርና ከታክስ በፊት የሚመዘገብ ትርፍን 412 ቢሊዮን ብር ለማድረስ መታቀዱን መግለጫው አስታውቋል። በሌላ በኩል ደግሞ እስካሁን ከቀረቡ የስራ ሀሳቦች ወደ ተግባር የተለወጡት ወደ 40% ያህሉ ብቻ መሆናቸውን ሰምተናል። በአገር አቀፍ ደረጃ ለሚኒስቴሩ እስካሁን ከቀረቡና እውቅና ከተሰጣቸው የስታርታፕ ሀሳቦች ውስጥ ወደ ተግባር የተቀየሩት ወደ 40% የሚሆኑት ብቻ መሆናቸውን በስራና ክህሎት ሚኒስቴር የኢኖቬሽንና ኢንተርፕረነርሺፕ ልማት ኃላፊ የሆኑት ብርሃኑ አደሬ ተናግረዋል። ኃላፊው ይህንን ያሉት የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ከአፍሪካ ምግብ ሉዓላዊነት ህብረት ጋር በመተባበር በአዲስ አበባ ለሚገኙ ወጣቶች ባዘጋጀው የወጣቶች ስነ ምህዳራዊ ግብርና ስታርታፕ ውድድር አሸናፊዎች ሽልማት ስነ ስርዓት ላይ ነው። የሽልማት ስነ ስርዓቱ ወጣቶች ስነ ምህዳራዊ ግብርናንና ሀገር በቀል ምግቦችን በማስተዋወቅ ዘላቂነት ላለው የምግብ ሉዓላዊነትና ማህበረሰብ ደህንነት ሀገር በቀል መፍትሄዎችን በማበርከት የመሪነት ሚና እንዲጫወቱ የማስቻል ዓላማ ያለው ነው። በአሸናፊዎች የሽልማት ስነ ስርዓትም የ200 ሺህ፣ የ150 ሺህ እና የ100 ሺህ ብር ሽልማት ከ11 የአዲስ አበባ ክፍለ ከተሞች ከተሳተፉ 54 ተወዳዳሪዎች ውስጥ ከ1 እስከ 3 ለወጡ ወጣቶች ተበርክተዋል። ኃላፊው በስነ ምህዳራዊ ግብርና ላይ ወጣቶች የሚያቀርቧቸው የስታርታፕ ሀሳቦች ከፍተኛ ቁጥር ያለውና በግብርናው ዘርፍ የሚተዳደረው ማህበረሰብ ችግር የሚፈቱ ስለሆኑ በስራና ክህሎት ሚኒስቴርም የሚበረታቱ ናቸው ብለዋል። በሚኒስቴር ደረጃ የስታርታፕ ሀሳቦች ወደፊት እንዲመጡ የማድረግ ስራ ከተጀመረ 6 ዓመታት እንደተቆጠሩ የገለጹት ኃላፊው፣ ልክ እንደ ኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረትና የአፍሪካ ምግብ ሉዓላዊነት ህብረት አይነት የተለያዩ ተቋማት የሚያደርጉትን ጥረትም እንደግፋለን ብለዋል። ለሚኒስቴር መስሪያ ቤቱ 9000 የስታርታፕ ሀሳቦች ቀርበው 1000 የሚሆኑ ሀሳቦችን አወዳድረን እውቅና ሰጥተናቸዋል ያሉ ሲሆን፣ ከዚህ ውስጥ 40% ያህሉ ወደ ተግባር መለወጣቸውን የተናገሩት። በዚህ ውድድር ያሸነፉ ወጣቶችም ወደፊት ብዙ ጥረቶችን ማድረግና ጅምር ሀሳቦች ቻቸውን ውጤታማ ማድረግ እንደሚጠበቅባቸው ያሳሰቡት አቶ ብርሃኑ፣ ከዚህ በፊት በነበሩ ውድድሮች አሸናፊ ሆነው ግን ስራቸውን ወደ መሬት ሳያወርዱ የቀሩ እንዳሉ ሁሉ በጥረታቸው ወደ ሲሊከን ቫሊ የገቡም አሉ ብለዋል። ከዚህ ጋር በተያያዘም የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ዋና ስራ አስኪያጅ ባዩሽ ጸጋዬ ስነ ምህዳራዊ ግብርና ለዘላቂ ስርዓተ ምግብ ሉዓላዊነት መሰረት መሆኑን ያነሱ ሲሆን፣ ከዚህ ጋር የሚያያዙ የ startup ሀሳቦችን ላቀረቡ አሸናፊዎች የተበረከተው ሽልማትም ጅምር ሀሳቦችን ለማሳደግ በጥቂቱም ቢሆን ያግዛል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።